حبايبي السلام عليكم ورحمة الله وبركاته። እንግዲህ እዚች ጋር በምስል የምታዩት ሳዳ ናት። 14 ዓመት ሙሉ እንግዲህ አሰሪዋ ደግሞ ሳይሰጣት ቤት ውስጥ ታፍና እንግዲህ እናት አባቷ እያሉ ቪዲዮን አይታችሁታል። እንግዲህ እኔ ወዲያው የአሰሪዋ ቁጥር ሲልኩልኝ ያረኩት ነገር እዛ ሳውዲ እና አቡ ሀምዛ አብሃ ላሉት community ዎች ለነሱ ይሄ መልእክት አስተላለፍኩኝ። እነሱም ያደረጉት ነገር ወዲያው community ው በፖሊስ ሰውየው ጋር አስደውለው ወደ ቢሮ እንዲመጣ አስደረጉት። ቢሮ ሲመጣ እንግዲህ ኢቃማዋና ፓስፖርቷን ይዘና አሉት። ኢቃማዋና ፓስፖርቷን ይዘው ከመጣ በኋላ ሂድና ልጅቷን ይዘህና አሉት። እሷንም ይዟት መጣ። ይዟት ከመጣ በኋላ እንግዲህ እንደምታዩት እነዚህ ጀግና የሆኑ community ዎች ለሱ እንግዲህ ገንዘቡን መስጠት እንዳለባት 14 ዓመት የሰራችበት ግን ችግሩ ምንም አይነት ውል ስላልነበራቸው 48 ሺህ ሪያል እንዲሰጣት አስደርገዋልና እስኪ እንስማና ተመልሰን እንመጣለን።
ሪያል እኔ ጋር አላት ብሎ አጽድቋል። በዛ ምክንያት እኛ አሁን ደብዳቤ እየጻፍን ነው፣ agreement እየጻፍን ነው፣ ባለበት ቃሉ የጻፍን ነው እና በቃሉ ላይ አንቺም ትፈርማለሽ፣ እሱም ይፈርማል። ሁለታችሁ ከፈረማችሁ 10,000 ሪያል ነገ እሰጣለሁ ብሏል አይደል? 10,000 ሪያል ነገ እሰጣለሁ ብሏል። የተቀረው በ2 ወር ውስጥ መሬቴ ሽጬ፣ አዳምጪ፣ መሬቴ ሽጬ እከፍለዋለሁ ብሏል። በ2 ወር ውስጥ እስከ ድረስ አንቺ ከዚያ ጋር መውጣት ከዚያ ጋር መሄድ እንዳታስቢ። አዎ፣ ሶብር አድርጊና 7 ቆይተሻል። 2 ወር ቆይና የሚሰጥሽን 10,000ውን ነገ ይዞ ይመጣል ብሏል። ነገ ይዞ ይመጣል። አንቺ ትወጣለሽ፣ ትረከባለሽ። የተቀረው 38,000 ሪያል 800 2 ወር ስጡኝ፣ 2 ወር ውስጥ መሬቴ ሽጬ
حبايبي እንደሰማችሁት ነው እንግዲህ አልሐምዱሊላህ። በመቀጠል እንግዲህ ያው በመጀመሪያም አመስግኛለሁ እዛ ያሉ community ዎችን እንደዚህ በአስቸኳይ ወደ ቢሮ እንዲመጣና ገንዘቡን እሷን ማናግረው ከጎኗ ስለቆሙት ስለተባበሩ በጣም አመሰግናለሁ። ይሄ ነው በቃ ትክክለኛ ስራ ማለት፣ ፈጥኖ ለወገን መድረስ። እና ይሄ ኤጀንሲው የላካት ከኢትዮጵያ እንግዲህ ደውለን ስልክ አናግረ ነው ከ14 ዓመት በፊት ለተከሰተ ነገር እኔ ጋር ደውላችሁ ልትጠይቁኝ ትፈልጋላችሁ ብሎ ሲተብትብን ነበር። አሁን እየደወለ በየቦታው የአሰሪውን ቁጥር ስጡኝ እያለ እየጠየቀ ነው። እናት፣ አባት፣ ወንድም ከ14 ዓመት በፊት በ6 ወር በጠፋችበት እች ልጅ ጠፍታለች፣ አንተን የላካት እባክህን ምናምን ስለሙት ሂዱ ከዚህ እያለ ከቢሮ ሲያባራቸው ነበር። ይሄ በተለይ ራሚ ኤጀንሲ የሚባል ይሄን ግለሰብ ተጠንቀቁ። ማንኛችሁም በዚህ ሰው ጋር ሂዳችሁ እንዳትሄዱ። ቪዲዮን share አድርጉ።